ነቢዩላህ ኢብራሂም ዓለይሂ ሰላም ከተጣሉበት እሳት አላህ ሱብሓነሁ ወተዓላ ነፃ ካወጣቸው በኋላ ተረጋግተው ፈጣሪያቸውን ለማምለክ ብለው ባለቤታቸውን ሳራን ይዘው ከሻም ሀገር ወደ ግብጽ ምድር ተሰደዱ። የግብጽ ነገስታት ፊርዓውን በመባል ይታወቃሉ። የያኔው ፊርዓውንም ኢብራሂም ዓለይሂ ሰላም በጣም ውብ የሆነች ሴት ይዘው ወደ ከተማዋ መግባታቸውን በሰማ ጊዜ አንተ ሰው ካንተ ጋር ያለችው ሴት ምንህ ናት በማለት መልእክተኛ ላከባቸው። ነቢዩላህ ኢብራሂም ዓለይሂ ሰላም እህቴ ናት በማለት መልስ ሰጡ። ወደ ባለቤታቸውም ዘወር አሉና እህቴ ናት ብያችኋለሁና ቢጠይቁሽ እንዳታስተባቢ፣ ወላሂ ከኔና ካንቺ ውጪ በስተቀር አማኝ በምድር ላይ የለም አሏት። ከዚያም ተገዳ ንጉሱ ፊት እንድትቀርብ ተደረገች። ሳራ ወደ ፊርዖን ቤተ መንግስት እንደደረሰች ዱዓ አድርጋ እንዲህ በማለት ዱዓ አደረገች። አላህ ሆይ እውነት ባንተና በመላእክተኛ አምኜ ከሆነ ብልቴንም ለባሌ እንጂ ጠብቄ ከሆነ ይህን ከሃዲ በላይ ላይ አትሹምብኝ። ከዚያ በኋላ ፊርዓውን እርሷ ወዳለችበት ገባ። ሊቀርባት ሞከረ፣ ግን አልቻለም። በተደጋጋሚ ቢሞክርም እግሩ ተሳስሮ ተዝለፍልፎ ወደቀ። ፊርዓውንም በመጨረሻ ሳራን ላይነካት ቃል ገብቶ አላህ እንዲያድነው ዱዓ እንድታደርግለት ተማጸነ። ዱዓ አደረገችለትና ዳነ። ፊርዓውን ሳራን አከበራት። ሀጀራ የምትባለውንም ግብፃዊ ሴት በስጦታ መልክ ሰጣት። ሳራ ልጅ አልወለደችም ነበርና ኢብራሂም ዓለይሂ ሰላም ሀጀራን እንዲያገቡ ገፋፋቻቸው። ኢብራሂም ዓለይሂ ሰላምም ሀጀራን አገቡ። ሀጀራ አረገዘች፣ ኢስማኤል የሚባል ልጅም ወለደች። ሀጀር ኢስማኤልን የወለደችው ነቢዩላህ ኢብራሂም ዓለይሂ ሰላም እድሜያቸው በጣም ገፍቶ 90 አካባቢ ደርሶ በነበረበት ጊዜ እንደሆነ ይነገራል። ሳራ በእድሜዋ መግፋት የተነሳ መውለድ አትችልም ነበር። ሆኖም ግን ሀጀር ማርገዟንና የባሏም ቀልብ ወደ እሷ መዘንበሏን ባየች ጊዜ መቅናቱ አልቀርም። ነቢዩላህ ኢብራሂም ዓለይሂ ሰላም በሁለቱ ሴቶች መካከል አጣብቂኝ ውስጥ እንደወደቁ ይነገራል። የሆነ ሆኖ የአላህ ሱብሓነሁ ወተዓላ እቅድ ጊዜው ደርሶ ነበርና በፈጣሪያቸው ትእዛዝ ወደ ቅድስት ምድር መካ ተንቀሳቀሱ። ነቢዩላህ ኢብራሂም ዓለይሂ ሰላም ሀጀራንና ከሀጀር የወለዱትን ልጃቸውን ኢስማኤልን ይዘው ከሻም ሀገር ተነሱ። ለጉዟቸው ማረፊያ ሀገር ያሰቡት የተከበረችውን የመካ ምድር ነው። ያን እስማኤል ገና ከአንቀልባ ያልወረደ ጡት ያልጣለ ጨቅላ ሕፃን ነበር። ኢብራሂም ዓለይሂ ሰላም እናትና ልጅን ወስደው የአላህ ቤት ካዕባ ዘንድ አኖሯቸው። ተምር ከያዘ አነስተኛ ስልቻና ጥቂት ውሃ ከያዘ ኮዳ ጋር። ያኔዋ መካ ምንም ሰው አልነበረባትም። ከሰው ይሁን ከእንስሳ ሕይወት አለው የሚባል ፍጡር ዝር አይልባትም። በአካባቢዋ ውሃም ሆነ ወንዝ አልነበረም። ነቢዩላህ ኢብራሂም ዓለይሂ ሰላም በዚህ ሁኔታ ላይ ሚስታቸውንና የአብራካቸው ክፋይ የሆነውን አንድዬ ልጃቸውን ኢስማኤልን ትተው ወደ ኋላ ዞረው ወደ ሻም ምድር ገሰገሱ። ታላቅ ጭካኔ ነበር ወይንም ይመስል ነበር። የእስማኤል እናት ሀጀር ሁኔታውን ለማመን የሚቸግር በሚመስል እይታ ዙሪያዋን ለመቃኘት ሞከረች። ምንም አይነት ድምጽ የማይሰማበት እጅግ አስፈሪ ምድረ በዳ ሆነባት። በቅርብ ርቀት የነጣጡና የገረጡ አለታማ ኮረብታዎች ይታያሉ። የበረሃው ሐሩር ያነደዳቸው ያገጠጡ ጥቁር ድንጋዮችም እንዲሁ። አካባቢው ምንም ያደም ዘር የለበትም። ቢጮሁ የሚሰማ ዘመድም ሆነ የሚደርስ ጎረቤት የለም። ልብ አድርጉ፣ የሀጀር የኋላ ታሪኳ በቅንጦት የተሞላ ነው። እድገቷ፣ ሁሉም ነገሯ ሞልቶ በተትረፈረፈባቸው የግብፅ አብያተ መንግስታትና አባይና ናይል ወንዝ ዳርቻ ነበር። ቀጥሎም ለተወሰነ ጊዜ የኖረችው በሻም የዛሬው ፍልስጤን፣ ዮርዳኖስና ሶሪያ አካባቢ ሀገር ነው። በለምለም ሀገርና በአረንጓዴው መስክ ነው። አሁን ግን የምታየው ሁሉ ያለመደችው እንግዳ ነገር ሆነባት። ፍርሃትም ውርር አደረጋት ወይንም ውርር ያደርጋት ይመስላል። ተነሳችና ትቷት ለመሄድ ፊቱን ያዞረውን ባሏን ለመከተል አሰበች።
ለመራመድም ሞከረች። ኢብራሂም ሆይ ወዴት እየሄድክ ነው አለችው። በዚህ ሰውም ሆነ ወዳጅ ዘመድ በሌለበት ሸለቆ ትተኸኝ ልትሄድ ነውን? በማለት ተጣራች። ነቢዩላህ ኢብራሂም መልስ አልሰጧትም። ዞር ብለውም አላዩዋትም። መልሳ ተጣርታ ጠየቀቻቸው። እንዲህ ትተኸን ወዴት ነው የምትሄደው? ነቢዩላህ ኢብራሂም አሁንም መልስ አልሰጧትም። ለሶስተኛ ጊዜ ብትጠይቃቸው አሁንም መልስ የለም። ዞር ብለው እንኳን አለማየታቸውን ባስተዋለች ጊዜ እንዴ አላህ ነው እንዴ በዚህ ነገር ያዘዘህ በማለት ጠየቀቻቸው። እርሳቸውም አዎን በማለት መልስ ሰጧት፣ አንገታቸውን ባውንታ በመነቅነቅ። እሷም እንዲያ ከሆነ እሱ በቂ ነው፣ የአላህን ውዴታ ወድጃለሁ፣ እንግዲያውስ በልሂድ፣ እሱ ጥሎ አይጥለንም አለቻቸው። በአላህ ማመን በሱም መመካት ይሏል ይህ ነው። ሀጀር ከአላህ ስብሓነ ወተዓላ የመጣውን ነገር ሁሉ ለመቀበል ዝግጁ መሆኗን አረጋገጠች። ጌታዋ የወደደላትንም በጸጋ ተቀበለች። ጉዳዩ እንዲያ መሆኑን ስታውቅ ፍርሃት እየለቀቃት መጣ። ብቸኝነትም ራቃት። በአላህ ላይ ሙሉ እምነት ያለው ሰው አይደለም በአንድ ሞት በብዙ ሞቶች መካከል ቢሄድ እንኳን አይደነግጥም፣ አይርበተበትም፣ አይፈራም። በአላህ ላይ ጥሩ ተስፋን የሚያሳድር ሰው በእጁ ላይ ካለው ነገር ካላህ ዘንድ ባለው ይበልጥ ይተማመናል። ወደ ታሪኩ እንመለስ። ነቢዩላህ ኢብራሂም ዓለይሂ ሰላም አሁን ካላህ ነው ትእዛዙ ባሏትና ቁርጡን በነገሯት ጊዜ እርሳቸውን መከተል ትታ ወደ ኋላ ወደ ልጇ ተመለሰች። በእድሜ ገፍተው እርጅና ተጭኗቸው የነበሩት ነቢዩላህ ኢብራሂም በዚህ መልኩ ሚስታቸውንና ልጃቸውን በቂ ስንቅ ውሃና ሰው በሌለበት ጭው ባለው በረሃ ላይ ትተው ጉዟቸውን ወደ ሻም ሀገር ቀጠሉ። ጥቂት እንደሄዱም በመካ ዙሪያ ከሚገኙ ተራሮች መካከል በደረሱ ጊዜ ልጅና እናት በማያዩበት ሁኔታ ፊታቸውን ወደ አላህ በማዞር እጃቸውንም ወደ ሰማይ ላይ በማንሳት እንዲህ በማለት ዱዓ አደረጉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤትህ በካባ አጠገብ ከዘሮች ያስቀመጥኩ። ጌታዬ ሆይ፣ ሰላትን ያቋቁሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍሬዎችህ ስጣቸው። ይህንን ዱዓ አድርገው አደራውን የባሮቹን አደራ ለማይዘነጋ ለአላህ Subhanahu Wa Ta'ala ሰጥተው ነቢዩላህ ኢብራሂም ዓለይሂ ሰላም ወደ ሻም ሀገር ተመለሱ። ሀጀራ ከያዘችው ጥቂት ውሃ ልጇን ማስጎንጨት ጀመረች። ጡት ማጥባቱንም ተያያዘችው። በኮዳ ውስጥ የነበረው ውሃ ግን ሊያልቅ ብዙ ጊዜ አልፈጀበትም። የእናት ጡትም አብሮ ደረቀ። በዚህ ሐሩሩ አናትን በሚበሳበት ምድር እናትና ልጅ የውሃ ጥም በረታባቸው። ሕፃኑ ልጇ ከጥም የተነሳም ተዳከመና ተዝለፈለፈ። ያለከልካል፣ ከንፈሩን በምራቁ ያርሳል፣ ጣቱን ይጠባል። ሲብስበትም በእጅና በእግሩ መሬቱን ይደበድባል፣ ያለቅሳል። ሀጀር ጭንቅ ሲላት ዳግም ዙሪያዋን ቃኘች። አጋዥና ፈጥኖ የሚደርስላት አንዳች ፍጡር ይኖር ይሆን? ጠበቀች። ነገር ግን ምንም አላገኘችም። እናት በፈጣሪዋና ተንከባከቢዋ አላህ Subhanahu Wa Ta'ala ላይ ከፍተኛ ተስፋና የሰከነ እምነት አላት። ለዚህም ነበር ለባሏ አላህ ጥሎ አይጥለንም ያለችው። ሆኖም ግን አላህ አለልን ምንም አንሆንም ብላ እጅ እግሯን አጣጥፋ አልተቀመጠችም። ሰበቡን ማድረስ ነበረባትና አይኗ እያየ ልጇ እንዲሞትባት አልፈቀደችም። እናም ተነስታ ቆመች። ረሃቡ አድክሟታል፣ ጥሙ አጎሳቁሏታል።
ወዴት እንደምትሄድ ግራ ተጋባች። ያ አላህ፣ የዚህችን ጽኑ የአላህ ባሪያ ታሪኳንና ብክነቷን አብረን እንከታተል። አሁን ተነሳችና ቆመች። በቅርብ ወደሚታያት ወደ ሰፋ ኮረብታ አመራች። ካናቱም ላይ እንደምንም ወጣች። አርቃ በዓይኗ ውሃ ፈለገች። አሻግራ በአካባቢዋ ፍጥረት ይገኝ እንደሆነ ተመለከተች። ቁልቁል ወደ ሸለቆዎችም ጎልጉላ አየች። ሐሳቧ ሁሉ ውሃ ነበር። በአካባቢው ሰው ካለ አሊያም የሚያልፍ ቅፍለቶችንም ባገኝ ብላ ነበር። ነገር ግን ምንም ልታይ አልቻለችም። ሆኖም ግን ተስፋ አልቆረጠችም። ፍለጋዋንም አላቆመችም። ከኮረብታው ወረደችና ወደ ሸለቆው ሆድ ተንደረደረች። ከዚያም ትንፋሿ ቁርጥ እያለ የደከመ ሰው ሩጫ አይነት ትሮጥ ጀመር። እንዲህ እየገሰገሰች ባዶ እጇን ከሸለቆ ወጣች። እንደገና ወደ ሌላኛው ኮረብታ ወደ መርዋ አመራች። እላዩ ላይም ወጣ ቆመች። አሻግራና ርቃም ተመለከተች። ሰው ፈለገች፣ ውሃ ፈለገች፣ ፍጥረት ፈለገች። ጭልል ያለው ሰው አልባ ሀገር ሆነባት። አሁንም ተመልሳ ወደ መጀመሪያው ኮረብታ ወደ ሶፋ ወጣች። ዳግም አርቃ አየች። ሆኖም ግን ምንም አዲስ ነገር አላየችም። ጠንካራዋ እመቤት እንዲህ ባከነች። 7 ጊዜ ያህል በሶፋና በመርዋ ኮረብታዎች መካከል ተመለሰች። በሐጅ ላይ የምናደርገው ሰዕይ የሚባለው በመሆኑ የምንሮጥበት ሂደት ይህንን ክስተት ለማስታወስ መሆኑን ልብ ይሏል። ይህች ሴት ከሰማይ ቤት ምን ያህል እውቅና ቢሰጣት ነው አላህ ድርጊቷን ወንዶችም ሴቶችም ይፈጽሙ ዘንድ መንገድ ያደረገው? ሱብሃንአላህ፣ እስልምና ሴቶችን አያውቅም፣ ግድ የለውም ብለው የሚሉ ወገኖች ለዚህ ጉዳይ ምን ይሉ ይሆን? ታሪኩን እንጨርስ። ሀጀር በሶፋና መርዋ መካከል ያደረገችው ሩጫ ውጤት አላስገኝላትም። ብክነቷን ፍሬ አላመጣላትም። በመጨረሻም በሰባተኛው ዙር መርዋ ላይ በወጣች ጊዜ የሆነ ድምጽ ሰማች። ለራሷም እሽ አለችና ጆሮዋን አንቅታ ወደ ድምፁ አቅጣጫ ማዳመጥ ያዘች። የሆነ ድምጽ ሰምቻለሁ፣ እባክህ ረጂህ ከሆንክ እርዳኝ፣ ድረስልኝ በማለት ተናገረች። መልስ አላገኘችም። ወደ ልጇ ዞር አለች። በዚህን ጊዜ አንድ መልአክ በክንፎቹ መሬቱን ሲጭር ተመለከተች። መልአኩ ውሃው እስኪፈልቅ ድረስ መሬቱን ቆፈረው። የእስማኤል እናት ደስታ ፈንቅሏት ወደ ውሃው ፈጠነች። ፈሶ እንዳያልቅባት ብላ በድንጋይና በአፈር ትገድበው ያዘች። አቤቱ ጉጉቷ! በመዳፎቿ እየዘገነችም ወደ ውሃ መያዣው ዕቃ ጨለፈች። ጨልፋ በጨረሰች ቁጥርም የተረጨው ውሃ ዳግም ይሞላል። ውሃው የዘምዘም ውሃ ነበር። የእስማኤል እናት በደስታ ስሜት ተውጣና ሰክራ ባትገድበው ኖሮ ትልቅ ምንጭ በሆነ ነበር። ዋ ምነዋ በተወችው፣ አላህ ይዘንላትና ይላሉ የኛ ነቢይ ሰለላሁ ዐለይሂ ወሰለም። እንግዲያውስ ጥሎ አይጥለንም ያለችውና እውነተኛ መመካትን በፈጣሪዋ የተመካችው የአላህ ባሪያ ጌታዋ እውነትም ጥሎ አልጣላትም። የተወኩሉን ፍሬ አየች፣ የትዕግስትን ጥፍጥና ቀመሰች፣ የየቂኗንም ውጤት በዚህ መልኩ ቀጠፈች። እንግዲህ አላህ ሱብሓነሁ ወተዓላ ባሮችን ያክማል፣ ወዳጆቹን ይሸልማል። ቀጥሎም ለሀጀር ሌላ መጽናኛ መጣላት። መልአኩ ጅብሪል እንዲህ በማለት አረጋጋት። አይዟችሁ፣ ችግርን አትፍሩ። በዚህ ቦታ ላይ የአላህ ቤት ይሆናል። ይህ ልጅና አባቱም ይገነቡታል። ይህ ጣፋጭ ታሪክ የእስማኤል እናት የሀጀር የበረሃ ላይ ብክነት ነው። ታሪኩ በዋነኝነት የሀጀር ትዕግስትና ተስፈኝነት ጎልቶ የወጣበት ነው። ጥንካሬዋና ጽናቷ በተለይ ለኛ ለሙስሊም ሴቶች በርካታ ቁም ነገርን ያስጨብጣል። በታሪክ ውስጥ በየዘመኑ ምርጥ ሴት የአላህ ባሪያዎች ማለፋቸውንም ያስታውሰናል። ፈተናዎች ቢደራረቡም በእምነታችን ላይ እንዴት መጽናት እንዳለብንም ያስተምረናል። ይህቺ በእርግጥም ሀጀር ናት፣ የጽናት ተምሳሌት፣ የተስፋ አብነት። ትዕግስቷ ይገርማል፣ ሁኔታዋ ያስደንቃል። በመከራ ላይ ታገሰች፣ የቀረበላትንም ፈተና በብቃት አለፈች። ባላህ ቁርአን ውስጥም ለዘላለሙ ተወሳች።
ልጇም ለነቢይነት ተመረጠ። በእሷም በተዋረድ የመጡ ነቢያት እናት ሆነች። ላላህ ወዳጆች ምሳሌ ሆና ቀረበች። አሁን ሀጀር መጨረሻዋ እንዲህ አማረ። መጀመሪያ አካባቢ እልም ባለው በረሃ ብቻዋን መሆኗን ባስተዋለች ጊዜ ፈርታ ነበር። ረሃብም ጥምም አጎሳቁላት ነበር። ሆኖም ግን ነገሩ ከአላህ ሱብሓነሁ ወተዓላ መሆኑን ባወቀች ጊዜ አላህ ሱብሓነሁ ወተዓላ የወደደላትን ወደደች፣ ከልቧም አምና ተቀበለች። በአላህ መንገድ ባይተዋር ሆና ኖረች። የእስማኤል እናት ውሃውን ባገኘች ጊዜ ተረጋጋች። በካባ ዙሪያም የመጀመሪያዋ ሰፋሪ ሆነች። የአሞራዎችን በአካባቢው ላይ ማንዣበብ ያዩ መንገደኞች በዚህ አካባቢ ውሃ አለ ማለት ነው በማለት በመካ ሰፈሩ። በዚህ መልኩም የነቢዩላህ ኢብራሂም ባለቤት ሀጀርና ልጃቸው እስማኤል ለቅድስቲቷ የምድራችን ከተማ መካ መቆርቆር ምክንያት ሆኑ። የነቢዩላህ ኢብራሂም አለይሂ ሰላም ልጅ ከሆኑት ነቢዩላህ እስማኤል አለይሂ ሰላም የዘር ሐረግ ደግሞ የዓለማችን ሁሉ እዝነትና በረከት የሆኑት ታላቁ ነቢይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተወለዱ። ነቢዩላህ ኢብራሂም አለይሂ ሰላም